በረዶ ይቆላለኝ ነው ያለ። በረዶ ይቆላለኝ እንዴ! ራሱን እንደምን ቢያስብ ነው ሽማ ያካበዳችሁ ልጆች አላችሁ። ለምን እንደዚህ አደረገ? ለምን ጠየቀ? ፎቶ ስለነበረ ዞላን እወዶ ነበረ። ያው እሱ እንግዲህ ሌላ ወደ ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ሰሞኑን እንደምናውቀው ዞላ በ social media ፍቅሩን ብትን አድርጎ በቃ አነጠፈው አነጠፈው እና ስለሱ አወራችኋለሁ። እስከ መጨረሻ አብራችሁኝ እንድትሆኑ በአክብሮት ጋብዛችኋለሁ። እንደተለመደው ለመጀመሪያ ጊዜ ቪዲዮን የምታዩ ከሆነ subscribe በማድረግ የደወል ምልክቷን ይጫኑ። እንዲሁም ደግሞ like፣ share፣ comment እንዳትረሱ። Comment በጣም ነው የምትገርሙት። አንዳንዶቻችሁ comment ላይ በቃ ርዕስን በማየት ብቻ ፍትግ የምታደርጓላችሁ እና ጽናቱን ይስጣችሁ። እኔ እንደሆን እኔ ራሴ ነኝ በምለው ልለፋችሁ እናንተ እና ወደ መጣሁበት ስመለስ ዞላ እንግዲህ አስደሳች no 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 አሳዛኝ ዜና ይዤለት መጥቻለሁ። በጣም የሚያሳዝን ልብ የሚሰብር ዜና ይዤለት መጥቻለሁ። ግን ከዛም በፊት ለምንድን ነው ይሄ መልስ የተመለሰለት የምለውን እነግራችኋለሁ ማለት ነው። ምክንያቱም በመጀመሪያ ደረጃ እኛ እንደምናውቀው ፍቅር በኦንላይን ላይ ይጀምራል፣ ይቀጥላል ወይ ይቀነጠሳል። እንግዲህ ከሁለት አንዱ ነው እንደምናውቀው። እና ዞላ እንግዲህ ፍቅር ያዘኝ okay ተናገረ በኦንላይን ላይ። ግን የገረመኝ ፍቅር የያዘው አንድ ቀን አንድ ቀን አይቷት፣ እኛ አመት አንድ ላይ ኖረን አንድ ላይ ወተን አውርተን ምን ብለን እኛም አፍቅረናል፣ ግን አልተናገርንም እንጂ በልባችን አምቀን ይዘነዋል። ግን ያው ሴት ልጅ ብዙውን ጊዜ ያፈቀራትን እንጂ ያፈቀረችውን አታገኝም ይባላል። ለዛ ነው በምለው እንለፍ፣ ለዛ ነው በምለው እናልፋለን። ግን ዞላ እንግዲህ ትልቁ ማለት እኔ እስከ ዛሬ ድረስ በእውነት እውነቴን ነው የምላችሁ በህይወት ዘመኔ በመጀመሪያ ደረጃ ሽማግሌ ኦንላይን ላይ ሲላክ አይቼ አላቅም። ዞላ እኮ በቃ በረዶ ይቆላለኝ ነው ያለ። በረዶ ይቆላለኝ እንዴ! ራሱን እንደምን ቢያስብ ነው ሽማግሌ በኦንላይን ላይ የምልከው? እንዴት ራሱን ቢያስብ ነው? እና ሽማግሌ በኦንላይን ላይ ተላከ። የላከው ሽማግሌ ደግሞ ይሄንም ለመጀመሪያ ጊዜ ስሰማ ሴት ልጅ ሽምግልና ስትላክ ለዛውም ምክሩም በኦንላይን ላይ ነው። ምክሩም በኦንላይን ላይ ነው። ሽማግሌ የምትሄደውም በኦንላይን ላይ ነው። መልሱም በኦንላይን ላይ ነው። ደስ ይላል። ይሄ ተመችቶናል። እና ከዚሁ ጋር እያይዤ ግን የሆነ ነገሩን በጣም ያካበዳችሁ ልጆች አላችሁ። ለምን እንደዚህ አደረገ፣ ለምን ጠየቀ፣ ፎቶ ምናምን። አዎ ፎቶ በሚለው እሱ already ሚዲያ ላይ ወጥታለች እቺ ልጅ። ጥሩም የሚምጣ መጥፎም አንድ ነገር ሚዲያ ላይ ይዘን ስንመጣ ሁሉንም ነገር በጸጋ መቀበል መቻል አለብን። ግን እዚህ ጋር ደግሞ አንድ ነገር ልንገነዘብ የሚገባ ነገር ዞላ የእሷን ስም በመጥፎ አይደለም የሚያወራው፣ ማለት ወደደችኝም አይደለም ያለው ወደድኳት ነው። አሁን እሷ ወደደችኝ ብል ስም አጠፋ በምሎ እንወስዳለን። ግን ወደድኳት እኬሊትን ወደድኳት ብሎ መናገር በእኔ እይታ ምንም ክፋት የለውም ማለት ነው። መብቱ ነው መውደድ ብዬ ነው ማስበው። እኔም ወድጄው ስለነበረ ዞላን እወዶ ነበረ። ያው እሱ እንግዲህ ሌላ ወደደ እንጂ። እና guys ይሄ ሆኖ ሳለ እንግዲህ የተመለሰለት ምንድን ነው ልትሉ ትችላላችሁ። እና ለዞላ የተመለሰለት መልስ በጣም ያሳዝናል። በጣም ማለት ነው። የተንቢ እንግዲህ እኛ በአሁን ሰዓት ለትዳር ጊዜ የለንም። እኛ ስራ ላይ ነን። ወሬ ምናምን አንፈልግም። እዚህ ያለፈ ታሪክ ወሬ የምታቦኩ ሰዎች እዛው በጸበላችሁ ከኛ ራቁ። ይህን ማስጠንቀቂያ ነው ትላንትና ያስተላለፈችው እና በጣም በሚያስደስት ሁኔታ ላይ ነኝ ያለሁት። ስኬት ከፊት እየቀደመ እየመጣ ነው። ለዛ ደስተኛ ነኝ። ነገሮች እየተሳኩልኝ ነው። የዞላን ሽማግሌ ደግሞ አንቀበልም። ዞላ ያያት አንድ ቀን ነው። እህታችን ተማሪ ነች። የምትማረው 11 ሰዓት ሙሉ ነው። ለዛ ዞላይ እባክህን እባክህን ሽማግሌ ደግመህ መላክ ከፈለግ በውስጥ ደብቀ ከዛ ካለህበት በእግር መተህ ልጃችንን ከጠየቅ የዛን ጊዜ ልናስብበት እንችላለን፣ ልናስብበት። አሁን ግን በሀሳብ ደረጃ እንኳን አንቀበልህም በሚለው በጣም የሚያሳዝን የሚያሳዝን ልብ የማይሰብር ሐዘን ነው እንግዲህ የተነገረክ እና ይሄ ነው የምመስለው። ሌላኛው ነገር ደግሞ ስለሚወራው ነገር ቦታ አልሰጠውም። ነገሩ ውሸት ስለሆነ ለዛ ነው ዝም ያልኩት እንጂ ነገሩ እውነት ሆኖ አይደለም ብላናለች። ብቻ በጣም ደስ የሚሉ ነገሮችን ሰምተናል። ግን ያዘንኩት ግን ለዞላ ለተሰጠው መልስ በጣም አዝኛለሁ እኔ። እና ነፂ ደግሞ እንግዲህ ተማሪ ነች ተብሏል። እንግዲህ ዞላችን እንግዲህ አሁንም ደግሞ መልሰ እንደምትሞክር ተስፋ አድርጋለሁ። አንተ ጠንካራና የሆነ ነገር የራስህ እንደሆን ታስባለህ፣ መሆን አለበት ግዴታ ነው። እንደዛ ነው ማቀፍ እኔ ሳቅ ያኔ ስንታወቅ ያኔ ያን ሁሉ አብረን ስናሳልፍ አንተ ምንም እንዳልተፈጠረ አድርገህ ዛሬ በቃ ነፂን አፈቀርኳት፣ ነፂን ወደድኳት አልክ። ያ ምንድን ነው አፍቅሬክ ያው አልጠጣውም ምናምን ምናምን አልጠጣውም፣ ራሴን ለማጥፋትም አልሞከርኩም፣ ከምናምንም አልተወረወርኩም። ግን በቃ በቀን በቀን ምግብ የሚባል ምንም ሳልበላ ውላለሁ። ምግብ የሚባል ነገር አይዋጥልኝም፣ ምንም ነገር ማለት ነው። እና ቢያንስ በቀን አምስቴ ብበላ ነው እንጂ ምንም ምግብ አይዋጥልኝ። በአንተ ፍቅር እየተደፋ ግን አሁን ነፂን ወደድኳት ስትል እንደማላገኝ ተስፋ ቆረጡ፣ አዘንኩ። እና ውዶቼ የዛሬ ቪዲዮ እንግዲህ ለዞላ መርዶ መርዶ በጣም ዞላ አደርሱለት። ታዲያ ስታደርሱለት ማለት ነው ቁርሱን መብላቱን check አድርጉ። ቁርስ እንደበላ፣ በምን አይነት ሁኔታ እንዳለ፣ መስኮት ምናምን ክፍት እንዳልሆነ፣ እንዲሁም አጠገቡ ላይ ቀበቶ ምናምን ምናምን እንደሌሉ check አድርጋችሁ ነው ይሄን ነገር ለዞላ መንገር ያለባችሁ እንጂ ያለበለዛ እናቴ፣ ምክንያቱም የዘመኑ ሰው ለሰው ብሎ ተለውጦ ለሰው ብሎ ህል ይዞት ከፍ ያለ ቦታ ከመድረስ ይልቅ ለሰው ብሎ ራሱን ወደ ታች ማዘቅዘቅ ስላበዛ ለዛ እናቴ ዞላ ደግሞ ከኖረ ይጠቅማል። የነጌው ደግሞ አጋሩ ግራ ጎኑ እኔ ነኝ አላወኩም ብቻ እና አናቅም። ለዛ ለዞላ ቀስ ብላችሁ ንገሩልኝ እላችኋለሁ። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። በቀጣይ ቪዲዮ ተመልሼ እስክመጣ ድረስ የዛሬውን በዚህ ያበቃው። ራሳችን ጠብቁ፣ በርቱ። ሀሳብ አስተያየታችሁን አሁንም በድጋሚ በ comment ላይ እንድታስቀምጡልኝ፣ ለሌሎች share አድርጉ፣ ለዞላ አድርሱልኝ። እኔ ወዳችኋለሁ። የዛሬውን በዚሁ አበቃው። Bye bye።